ከመጪው እሁድ ጀምሮ ኢትዮጵያ ዓለም አቀፉን የምግብ ስርዓት ጉባኤን በዚህ በአዲስ አበባ ታዘጋጃለች። በ2018 ሰላምና ጸጥታን ለማረጋገጥ በልዩ ትኩረት እንደሚሰራ የኦሮሚያ ብሔራዊ ክልላዊ መንግስት አስታወቀ።
የኦሮሚያ ብሔራዊ ክልላዊ መንግስት ሰላምን ለማረጋገጥ በልዩ ትኩረት እየሰራ ይገኛል። በዚህም የክልላችን ሰላምና ጸጥታ ወደ ተረጋጋ እየተሸጋገረ ይገኛል። ለሰላም የተዘረጉ እጆች አሁንም እንዳልታጠፉ ማረጋገጥ እንወዳለን።
በአዲስ አበባ ከተማ በክረምት ወቅት የሚከሰተውን ጎርፍ በዘላቂነት ለመከላከል የሚያስችል የጎርፍ ማስተር ፕላን አጠናቆ ተግባራዊ ማድረግ በመጀመሩ ጅምር ውጤት ስለመገኘቱ ተገለጸ።
64 አካባቢ በጣም በከፍተኛ ሁኔታ ተጋላጭ የሆኑና ጎርፍ ሰብሮ ቢወጣ በሕይወት ላይ በንብረት ላይ ጉዳት ያደርሳል ብለን ያሰብናቸው ቦታዎች ላይ 64 አካባቢዎች ላይ የጎርፍ መከላከያ ግንቦችን፣ የወንዝ ዳርቻ ጎርፍ መከላከያ ግንቦችን ሰርተናል።
የተባበሩት መንግስታት ድርጅት ኤጀንሲዎች በጋዛ ሰው ሰራሽ የጅምላ ረሃብ እየተከሰተ ነው ሲሉ ስለማስጠንቀቃቸው ከውጭ ይዘናል። የኢትዮጵያ ብሔራዊ ቡድን በአሜሪካ ከዲሲ ዩናይትድ ጋር ለሚያደርገው የወዳጅነት ጨዋታ በመጪው ማክሰኞ ወደ ስፍራው እንደሚያቀና ተገልጿል። ከስፖርት ዓለም አቀፍ የመረጥነው ጉዳይ ነው።